ዕፀ ገነት ወይም የገነት ዛፍ የአምላክ እናት የሕይወት ፍሬ ክርስቶስን በድንግልና የወለደች ቅድስት ድንግል ማርያም በገነት ውስጥ ባሉት እጽዋት ሁሉ እንደምትመሰል በርካቶች ሊቃውንት በየድርሳናቸው ገልጸዋል። እነዚህም በገነት ያሉ አዝርዕት፣ አትክልት፣ እጽዋት በዚህ ዓለም ካሉት የተለዩ ናቸው። ቅጠላቸው ሰፋፊ ነው፣ 12 ክንድ ይሆናል። መዓዛቸው የመንፈቅ መንገድ ሄዶ ይሸታል። ፍሬያቸው የጋን መክደኛ ያህላል። ጣዕማቸው ነፍስን ከስጋ ይለያል። አላምጠው እስኪውጧቸው ድረስ ፍሬ ይተካሉ። ጥራታቸው እንደ መስታወት ፊትን ያሳያል። ትንቢተ ሕዝቅኤል ምዕራፍ 17 ከቁጥር 12 13፣ እንዲሁም ራእይ ምዕራፍ 22 ከቁጥር 2 3። ሊቁ ኤጲፋንዮስ የሥነ ፍጥረትን ነገር በሚያሳውቀው መጽሐፍ የዕፀ ገነትን ነገር ሲያስረዳ በዚህችም በገነት በውስጧ ያሉት አዝርዕት፣ አትክልት፣ እጽዋት ታናናሹ ቅጠላቸው 12 ክንድ ይሆናል። ይኸውም እንደ ከዋክብት ያበራሉ። ፍሬያቸው እንደ ተመዘነ ብር ክብ ነው። ጣዕማቸው ከአፍ መዓዛቸው ከአፍንጫ ሳይለይ 7 ቀናት ይቆያል በማለት ገልጧል። ለነዚህ ሁሉ ሊቃውንት መሰረት የሆናቸው ይህ ታላቅ ምስጢር የተገለጠለት የአዳም ሰባተኛ ትውልድ የሆነው ሄኖክ ያየው እውነት ነው። ይህ ሄኖክ ከሰው ተለይቶ 6 ዓመት በእግረ ገነት ወድቆ በሰባተኛው ተሰውሯል። ይህ አባት የቅድስት ድንግል ማርያም ምሳሌ ስለሆኑት ስለ ገነት ዛፎች ያየውን የተገለጠለትን ሲገልጥ የከበሩ 7 ተራራዎችን አየሁ። ሁሉም አንዱ ከአንዱ ልዩ ልዩ የሆኑ እንጨቶች ከበዋቸዋል። ከውስጣቸው መቼም ቢሆን እንደርሱ አድርጎ የሸተተኝ ሌላ እጽ የለ። ከሽቶ ሁሉ የበለጠ የሽቶ እንጨት አለ። ዛፉም ቅጠሉም አበባውም ለዘላለም አይጠወልግም፣ ፍሬውም ያማረ ነው፣ ያውም እንደ ዘንባባ ፍሬ ያለ ነው። ያን ጊዜ ይህ እንጨት መልካም ነው፣ ቅጠሉም ያማረ ነው፣ ፍሬውም ፊት ለፊት በማየት እጅግ ያማረ ነው አልኩ። መጽሐፈ ሄኖክ ምዕራፍ 7 ከቁጥር 1 እስከ 11 በማለት በገነት ስላያቸው አዝርዕት፣ አትክልት፣ እጽዋት ሚስጥር ተናግረዋል። ይህችው የገነት ዛፍ የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን የማይለወጠው ቅጠሏ ለዘላለም የማይለወጠው የድንግልናዋ የዛፏ ፍሬ የልጇ የፍሬ ሕይወት የክርስቶስ ምሳሌ ነው። ያ ፍሬ ሲቆርጡት እየተካ እንደማያልቅ ሁሉ ለቤዛ ብዙሃን የተሰጠ የጌታ ቅዱስ ስጋውና ክቡር ደሙ ዕለት ዕለት እየተሰዋ ሲሰጥ የመኖሩ ምሳሌ ነውና ይህንን ልዩ ምስጢር የተረዱ ሊቃውንት ይቺ ነብዩ ሄኖክ ያያት በሱራፊ መልአክ የምትጠበቅ የገነት ዛፍ የድንግል ማርያም ምሳሌ መሆኗን መስክረዋል። ኢትዮጵያዊው ሊቅ አባ ጊዮርጊስም በእንዝራ ስብዓት መጽሐፍ እመቤቴ ማርያም ሆይ በሄኖክ መጽሐፍ ውስጥ ክብሯ የተጻፈ የመዓዛ እጽዋት የሚከቧት የትንቢት ተራራ ነሽ በማለት በእውነት ምሳሌዋ መሆኑን አስተምሯል። የማህሌተ ጽጌ ደራሲያን ሊቃውንት አባ ገብረ ማርያም ዘደብረ ሃንታና፣ አባ ጽጌ ድንግል በማህሌተ ጽጌ መጽሐፋቸው ሱራፊ መልአክ የእሳት ጦርን ይዞ የሚጠብቅሽ መዓዛሽንም ጸሐፊ ሄኖክ ያሸተተልሽ የማትረግፊ የማትጠፊ የገነት ዛፍ ማርያም በማለት ሄኖክ ያያቸው የገነት ዛፎች በእውነት የድንግል ማርያም ምሳሌ መሆናቸውን ተናግረዋል። ዳግመኛ እነዚሁ ሊቃውንት የቅድስት ድንግልን የመዓዛ ንጽህናዋን፣ የመዓዛ ቅድስናዋን፣ የመዓዛ ምግባሯን ድንቅነት በገነት ውስጥ ባሉት ልዩ ሽታን በሚሸቱ በገነት ዛፎች ሲመስሉ ለአፍንጫ መዓዛን የምትሰጪ የገነት ዛፍ ማርያም ሆይ ልጅሽ በክንዱ አቅፎ በአፉ እየሳመ በቀኙ ሊያሳርፍሽ ባሳረገሽ ጊዜ አንቺን ለመቀበል ክንፍ ለክንፍ እየተጋጩ እልፍ አእላፋት መላእክት ወረዱ በማለት የመዓዛዋን ታላቅነት መስክረውላታል። ኢትዮጵያዊው ቄርሎስ የተባለው ሊቁ አባ ጊዮርጊስም ቅድስት ድንግል ማርያም አማናዊት ዕፀ ገነት መሆኗን በአርጋኖን መጽሐፍ በአበባዋ የምንሸተትባት፣ ከፍሬዋም የምንመገባት፣ በስሯም ወይም በቅርንጫፎቿም የምንጠለልባት የገነት እንጨት ናት።
ድንግል ሆይ የእግዚአብሔር ቀኝ የተከላት፣ የመንፈስ ቅዱስ ኃይል እንድታብብ ያደረጋት፣ የአብ ጥላ እንድታፈራ ያደረጋት የገነት ዛፍ ነሽ በማለት በስልጣነ እግዚአብሔር ተጠብቃ በሃይማኖት በምግባር በንጽህና በቅድስና ጸንታ በግብረ መንፈስ ቅዱስ አምላክን አፍርታ የተገኘች አማናዊት ዕፀ ገነት መሆኗን ምስጢር አጉልቶ አሳይቷል። የሉቃስ ወንጌል ምዕራፍ 1 ከቁጥር 35 42። በሕማማት ሰላምታው ላይም ከመልካም መዓዛ ጋራ የጽድቅ ፍሬ ለድነትና ለቤዛ የተገኘብሽ ጎልማሳ የሚሆን የያሬድ ልጅ የተክል ቦታ ማርያም ሰላምታ ላንቺ ይገባሻል በማለት ምስጢሩን አመስጥሯል። የሕይወት ፍሬ ኢየሱስ ክርስቶስን ያስገኘሽልን የገነት ዛፍ ድንግል ማርያም ሆይ በረከትሽን በእኛ በልጆችሽ ላይ አትረፍርፊልን። ምንጭ ከመጋቢ ሐዲስ ሮዳስ ታደሰ።
ሄድኩበት ሂጂ እመቤቴ ይቀናል መንገዴ ኑሮ የሚሰምራ እመቤቴ አንቺን በመውደዴ በያሬድ ውብ ዜማ እመቤቴ ሁሌ እጠራሻለሁ በማለዳ ቆሜ እመቤቴ እለምንሻለሁ ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ከምድር ብልጽግና እመቤቴ አንቺን እመርጣለሁ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ እመቤቴ ችግሬን አልፋለሁ ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ፈጥነሽ ወደ እኔ ነይ እመቤቴ ከሰማይ ዳርቻ ምስጢሬን ሰሚ ነሽ እመቤቴ ድንግል አንቺ ብቻ ሥላሴ የሰሩሽ እመቤቴ የማትፈርሽ መቅደስ ሁሌ ጠዋት ማታ እመቤቴ አንቺን ላወድስሽ ቃል ኪዳን ገቢልኝ እመ እግዚአብሔር ቃል ኪዳን ገቢልኝ እመ እግዚአብሔር የዋልበሽ እርዳኝ ከአንቺ ጋር ልኑር ስምሽ ወለላ ነው እመቤቴ ከማር ይጣፍጣል ከጥበባት ሁሉ እመቤቴ እጅግ ይመረጣል ይታተም ምስጋናሽ እመቤቴ በሁለመናዬ ሳሊ ነብዬ እመቤቴ እንዲረዝም ዕድሜ። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልብሽ እርዳኝ ካንቺ ጋር ልኑር። ሄድኩበት ሂጂ እመቤቴ ይቀናል መንገዴ፣ ኑሮ የሚሰምራ እመቤቴ አንቺን በመውደዴ። በያሬድ ውብ ዜማ እመቤቴ ሁሌ ጠራሻለው በማለዳ ቆሜ፣ እመቤቴ እለምንሻለው። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ካንቺ ጋር ልኑር። ከምድር ብልጽግና እመቤቴ አንቺን እመርጣለሁ፣ ፍቅርሽን ልቀበል እመቤቴ ልቤን እሰጣለሁ። እንቁ ስምሽ ለኔ እመቤቴ ክብሬ ነው እላለሁ እመቤቴ ብዬ፣ እመቤቴ ችግሬን አልፋለሁ። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ካንቺ ጋር ልኑር። ፈጥነሽ ወደ እኔ ነይ እመቤቴ፣ ከሰማይ ዳርቻ ምስጢሬን ሰሚ ነሽ እመቤቴ ድንግል አንቺ ብቻ ሥላሴ የሰሩሽ እመቤቴ የማትፈርሽ መቅደስ ሁሌ ጠዋት ማታ እመቤቴ አንቺን ላወድስሽ ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ካንቺ ጋር ልኑር። ስምሽ ወለላ ነው እመቤቴ ከማር ይጣፍጣል ከጥበባት ሁሉ እመቤቴ እጅግ ይመረጣል። ይታተም ምስጋናሽ እመቤቴ በሁለመናዬ ሳሊለነ ብዬ እመቤቴ እንዲረዝም ዕድሜ። ቃል ኪዳን ገቢልኝ እመ እግዚአብሔር፣ ቃል ኪዳን ገቢልኝ እመ እግዚአብሔር፣ የዋልበሽ እርዳኝ ካንቺ ጋር ልኑር።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ።
የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።
ከአጽናፍ እስከ አጽናፍ፣ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ።
የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።